ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በህወሓት ስር የወደቁት የደሴና ሌሎች ከተሞች ጉዳይ ዛሬም አሳሳቢ እንደሆነ ነው። ሆኖም በጥቂቱም ቢሆን በአንዳንድ ከአካባቢው ሾልከው ወደ ሌሎች ከተሞች በወጡ እንደዚሁም ተራራ ላይ ወጥተው በተቆራረጠ ኔትወርክ በሚደወሉ ሰዎች ስለ ከተሞቹ የሚሰማው መረጃ እጅግ አስገራሚና አስደንጋጭም ሆኗል። ህወሓት በእርግጥም በአማራ ህዝብ ላይ ሂሳብ አወራረዳለሁ ብሎ ፎክሮ እንደተነሳው ሂሳብ የማወራረዱ በቀል በሚገባ በእነዚህ ከተሞች ላይ አሳይቷል እየተባለ ነው። በዛሬው ዕለት በዚሁ ዙሪያ የተለቀቀውን አንድ መረጃን በተወሰነ ደረጃ ማስተካከያ አድርገንለት እነሆ ብለናል። መረጃውን በተለያዩ መልኮች አሰባስቦ ለህዝብ ይፋ ያደረገው ጸሐፊው የእነዚህ የወሎ ከተሞች ነዋሪዎች አሳዛኝ የሰቆቃ ህይወት አንድ በአንድ አስቀምጦታል። ጦርነቱ ከትግራይ ክልል ወጥቶ የወሎን መሬት ከረገጠ ጀምሮ የወሎ ዞኖችና ወረዳዎች በትግራይ ወራሪ ከተያዙ ጀምሮ ሁሉም አይነት መሰረተ ልማት እንዲሁም አገልግሎት ሰጪ ሴክተር የመንግስት መስሪያ ቤት ወድመዋል። ጠቃሚና ተንቀሳቃሽ የሆኑ እቃዎች በመኪና እየተጫኑ ወደ መቀሌ ገብተዋል። ከእነዚህ መካከልም ዋና ዋናዎቹ ሆስፒታል፣ ትምህርት ቤት፣ ባንክ ቤት፣ መብራት ኃይል፣ ውሃ ልማትና ቴሌ ናቸው። በጦርነቱ ምክንያት እነዚህ አገልግሎት ሰጪ የመንግስት ተቋማት በመውደማቸውና በመዘረፋቸው ማህበረሰቡ ሌሎች ከደረሱበት ችግሮች በተጨማሪ እዚያ ያለው በህይወት የተረፈው ህዝብ ኑሮውን እንዳይኖር ተግዳሮት ሆኖበታል። በእርግጥ በአብዛኛው በእያንዳንዱ ግለሰብ ላይ የደረሱ የተለያዩ ችግሮችና ጉዳቶች አሉ። ይህ እንዳለ ሆኖ ግን የህወሓት ኃይል ቀጠናውን ከተቆጣጠረ በኋላ በዚያ ቀጠና የሚኖረው ማህበረሰብ የማይደፈኑ ሽንቁሮች የበዛበትን የስቃይ የረሃብና የችግር ኑሮ ህይወትን እንዲመራ አድርገውታል። በአሁኑ ሰዓት በወረራው ስር ያሉት የአማራ ክልል አካባቢዎች በባንኮች መዘጋት አገልግሎት አይሰጡም። ንጹህ የውሃ መጠጥ የለም። የኤሌክትሪክ አለመኖር ወፍጮና ተመሳሳይ የሚሰሩ አገልግሎቶች ለማግኘት አላስቻለም። በጀነሬተር መጠቀም እንዳይቻል እንኳን ነዳጅ የለም ብቻ ሳይሆን ከግል እስከ መንግስት ተቋማት የዘለቁ ጀነሬተሮች ወደ ትግራይ ተጭነው ተወስደዋል። ከተሞቹ በታጣቂዎች እጅ እንደወደቁ ሙሉ በሙሉ የቴሌኮም አገልግሎት በገጠርም በከተማውም ተቋርጧል። ቢያንስ የድምጽ ስልክ እንኳን አለመኖር በወረራ ስር ያሉ ዜጎች ደህንነት ሌሎች ዘመድ አዝማዶቻቸው እንዳይታወቅ አድርጎታል። አጠቃላይ የወሎ ተወላጅ የሆነ በውጭም በሀገር ውስጥም የሚኖረው ብዙ ወንድምና እህቶች ስለ ቤተሰቦቻቸው በመጨነቅና በማሰብ ቀኑ መሽቶ ሌቱ ይነጋል። ባለፉት 4 ወራት የወሎ ሕዝብ ያየው መከራ አይነት ብዙና ውስብስብ ነው። የገፈቱ ቀማሽ የሆኑት ደግሞ ቦታው ላይ ያሉት ብቻ ሳይሆኑ በውጭ ሀገር የሚኖሩትም ጭምር ናቸው። እስካሁን ባለው ሁኔታ ደሴና ከምቦልቻ በተመለከተ የሚወጣው መረጃ ብዙ አይደለም። ቀደም ብለው የተያዙት ወልዲያ፣ ላሊበላ፣ መርሳ፣ ወርጌሳ፣ ውጫሌ፣ ሐይቅና ሌሎች አነስተኛ የገጠር ከተሞች ጭራሽ ሆኖ በእነዚህ ከተሞች ምን እየተከናወነ እንደሆነም አይታወቅም። ያን ያክል መረጃ አይወጣም። ደሴና ከምቦልቻ ወሎ ላይ ካሉት ግዙፍ ከተሞች እንደመሆናቸው ከሁሉም አካባቢ የመጣ ሰው የሚሰፍርባቸው ናቸው። በዚህም የተነሳ ሁለቱ ከተሞች ላይ ያለው ስጋትና ጭንቀት ከሌሎች በርከት ያለ ነው። ደሴ የተያዘችው ወይም ወራሪው ኃይል የተቆጣጠራት ዕለተ ቅዳሜ ጥቅምት 19 ቀን 2014 ዓ.ም ሲሆን ከምቦልቻን ደግሞ በማግስቱ እሁድ ጥቅምት 20 ቀን 2014 ዓ.ም ነው። እርግጥ የሰሜን ወሎና ዋግምራ ከተማ እነ ወልዲያ፣ መርሳ፣ ቆቦ፣ ሮቢት፣ ጎብዬ፣ አላማጣ፣ ላሊበላና ሰቆጣ ይህን የጨለማና የችግር ህይወት ለመኖር ከተገደዱ ከ100 ቀናት በላይ ወይንም የአንዱን ዓመት ሩብ አስቆጥረዋል። ሰሞኑን ወይንም በዚህ 10 ቀን ውስጥም ደሴ ከተማ የሚኖሩ ወዳጆቻቸውን ብዙ መንገድ በመሄድ ኔትወርክ የሚሰራበት ቦታ በመፈለግ ከብዙ ወዳጅ ዘመዶቻቸው ጋር ይገናኛሉ። እኛም ቢያንስ በ3 ቀን አንድ ጊዜ ይደውሉልናል። ጓደኞቻችን ብዙዎቹም በከተሞቹ የሚበላም ሆነ የሚጠጣ ችግር ውስጥ በመውደቃቸው ከተሞቹን እየለቀቁ ወደ ገጠር ቤተሰቦቻቸው መግባት ግድ ብሏቸዋል። እሱም ቢሆን በትራንስፖርት ሳይሆን በበቅሎና በፈረስ ወይንም በእግር ነው ተብሏል። ክሊኒኮች፣ ሆስፒታሎች እንደዚሁም ፋርማሲዎች ሙሉ በሙሉ አገልግሎት ስለማይሰጡ ከታመሙ መታከም ወይንም መድኃኒት መግዛትም አይቻልም። ቢኖርም እንኳን መግዣ Cash ገንዘብ የለም። ብዙዎቹ ወይንም ሁሉም በሚያስብል መልኩ የጤና ተቋማት ተዘርፈው ቁሳቁሶቻቸው ወደ ትግራይ እንዲጋዙ ተደርገዋል። ደሴና ከምቦልቻ ሆስፒታሎችን የህወሓት ሰዎች የራሳቸው ቁስለኛ መታከሚያ ካደረጓቸው ሰነባብተዋል። ደሴ ከተማ ከጊዜ ወደ ጊዜ መቸገሩ እየበረታ ነው። ሰዎች ያስቀመጡትን ጥሪት አሟጠው እየጨረሱ ነው። ስራ የለም፣ ደሞዝ የለም፣ የሚወጣውና የሚገቡ ሸቀጦች የሉም። በደሴና ከምቦልቻ ያለው ሁኔታ አሁን በከተሞቹ መግቢያ መካከል ላይ የራሳቸውን ሰዎች አስቀምጠው ህዝቡን መታወቂያ እያሉ ይንቀሳቀሳል። በተለይም በእነሱ ቁጥጥር ስር ባሉት ከተሞች ከደሴ ከምቦልቻ፣ ከደሴ ሐይቅ፣ ከደሴ ወልዲያ፣ ከከምቦልቻ ባቲ፣ ከሚሴ ሀርቦ ባጃጅና አንዳንድ መኪኖች ስላሉ መታወቂያ እየታየ መንቀሳቀስ ይቻላል። ግን ትራንስፖርት በጣም ውድ ነው። አንዳንድ ከተሞች አልፎ አልፎም ቢሆን አንዳንድ የንግድ ቤቶች የሚከፈቱ ሲሆን ሕግ ስለሌለ ታጣቂዎቹ ደስ ካላቸው ሲሸጡ የዋሉትን ብር ይቀሟቸዋል። የጥራጥሬና እህል ግብይትን በተመለከተ በከተሞቹ ዙሪያ ያለው አርሶ አደር አልፎ አልፎም ቢሆን ወደ ከተሞቹ እያስገባ የሚሸጥ ሲሆን ሆኖም የሚንቀሳቀስ ምንም አይነት ኢኮኖሚ ስለሌለ ሰዎች በ cash ገንዘብ እጥረት ምክንያት የሚሸምቱበት ሁኔታ የለም። ሁኔታው እጅግ ከብዷል። ህብረተሰቡ በአሁኑ ሰዓት ያለ መብራት፣ ያለ ውሃ፣ ያለ ቴሌኮም፣ ያለ ጥሬ ገንዘብ አሊያም cash፣ ያለ ትራንስፖርት የመከራ ህይወትን እየገፋ ይገኛል ይላሉ። ውሃ የሚቀዳው ከወንዝ ነው። እሱም ቢሆን ክረምቱ ስላለፈ ወንዞችም ስለደረቁ የውሃ ጉዳይ ፈተና ሆኗል። በአሁኑ ሰዓት ደሴን ጨምሮ በወራሪው ስር የሆኑት የወሎ ከተሞች ውሃ የሚያገኙት በጀሪካን ተጭኖ በሚገባ የጋሪ ውሃ ነው። እንዲያም ሆኖ አንድ ጀሪካ ውሃ ጋሪ ላይ 40 ብር ይሸጣል። እሱንም መግዛት የሚቻለው እጅ ላይ cash ካለ ነው። ነዳጅ በሊትር 400 ብር፣ እሱንም ቢሆን የሚያቀርቡት ህወሓትና የህወሓት ሰዎች ናቸው። ባለሱቁ ያለውን ሸቀጥ በመጨረሱ አብዛኛው ባለሱቅ ሱቁን ዘግቷል። ያለችውን ሸቀጥ ለራሱ ለመጠቀም እንጂ መሸጡን አይፈልግም። እንዲያውም ሆኖ ፉርኖ ዱቄት ከ8000 እስከ 11,000 በግማሽ ኩንታል ይሸጣል። እሱም ከተገኘ ነው። የህወሓት ሰዎች cash ስላላቸው ገበሬው ከገጠር የሚያመጣውን እህል በርካሽ ግዢ እየሰበሰቡ ወደ ትግራይ ይወስዱታል። በትግራይ ረሃብ አለ የሚባለው ነገር አሁን ፈጽሞ ከእውነት የራቀ ነው። የወሎ ከተሞች በምሽት የሙታን ከተማ ነው የሚመስሉት ይላል በዚሁ ጽሑፉ ላይ። መብራት አለመኖሩ የምሽት የህይወት እንቅስቃሴውን የሞት አድርጎታል። ትንሿ ሻማ በፍለጋ 50 ብር ነው የምትሸጠው። በምሽት ጎዳና ላይ መንቀሳቀስ በህወሓት ታጣቂዎች ሊያስገድል ስለሚችል በጊዜ መሰብሰቡ ተመራጭ ነው። በሌሊት መውጣትም አይቻልም። ወዳጆቻችን እንደገለጹልን የሚለው ጸሐፊው የህወሓት ሰዎች ደሴና ከምቦልቻ ላይ ህዝቡን በተደጋጋሚ እየሰበሰቡ ለማሳመን ሞክረዋል። ግን ደግሞ ወደ ስብስባቸው የሚሄደው ሰው ውስን ነው። የሞከሩትን ማህበረሰብ በግልጽ ለምን ንጹህ ህዝብ ትነካላችሁ እያለ ጠይቋቸዋል። እነሱም ከእኛ መካከል የማንቆጣጠራቸው ስላሉ ነው እናስተካክላለን እያሉ ሸውደው ለማለፍ ቢሞክሩም ሰው በግልጽ ነግሯቸዋል። ሌላው ስብሰባ ሲሰበስቡም ሆነ በተናጥል ሰውን ሲያገኙ እኛ አሁን እናንተን አንነካም፣ ተሸንፈን ከተመለስን ስንመለስ ማንንም አንምርም በማለት በህዝቡ ላይ ሽብር ይነዛሉ። ያኔ ድንገት ሲገቡ ወዳገኘበት የሄደው ህዝብ ደብረ ብርሃንና አዲስ አበባ ከመውጣት ውጪ ብዙ ቁጥር ያለው ህዝብ ለከተሞቹ ቅርብ በሆኑ ወረዳዎችና አሁን በእነሱ እጅ በገቡት እንደ ሀረቦ፣ ከሚሴ፣ ባቲ፣ አልቡኮ ወረዳ፣ ደሴ ዙሪያ የሄደው በሄደበት ቦታ የሚበላና የሚጠጣ ስላጣ ወደ ቤቱ ተመልሷል። ኬላ ላይ መታወቂያ እያዩ አስገብተዋል። ወደ መካነ ሰላም፣ መርጦ ለማርያምና መሃል ሜዳ የሄደው ህዝብ ግን መመለስ ስላልቻለ ባለበት በከፍተኛ ችግር ላይ ነው። ከሰሜን ወሎ መጥተው ደሴና ከምቦልቻ የሰፈሩት ተፈናቃዮችም ወደ ቀያቸው መመለሳቸውም ተናግረዋል። በአሁኑ ሰዓት ደሴና ከምቦልቻ ሰው ፍርሃቱ ለቆት እንቅስቃሴ በማድረግ ላይና አንዳንድ ማህበራዊ ጉዳዮችን እያከናወነ ሲሆን ለምሳሌ ሰው ሲሞት መቅበር፣ መስጂድና ቤተክርስቲያን መሄድ፣ ወደ ገበያ ቦታ መንቀሳቀስና መገበያየት፣ መሸጥና መግዛት የመሳሰሉትን የኑሮ ውድነቱ ግን ጣራ በመንካቱ ሁኔታው በዚህ ከቀጠለ ብዙ ችግር እንደሚፈጠር ገልጸዋል ይላል። በከተማው ላይ ኑሯቸው ከእጅ ወዳፍ የሆነ የዕለት ስራ ሰርተው የሚተዳደሩና የከተማ ሴፍቲኔት ተረጂ የድሃ ድሃ የሆኑ የማህበረሰብ ክፍሎች እንዲሁም የመንግስት ሰራተኛ ቤተሰቦች ከአሁኑ እጅ የሰጡና በልቶ ለማደር የተቸገሩ መሆኑን ገልጸውልናል።
ይላል። የህወሓት ታጣቂዎች የአካባቢውን ንብረት የሚነቃቅሉትና የሚጭኑት በጠራራ ፀሐይ ነው። የሚጓጓዘው ደግሞ በሌሊት ነው። ማንም ምንም ብሎ ሊናገራቸውም አይችልም። ለዓመታት በየከተሞቹ የኖሩ የእነሱ ሰዎች ከህወሓት ታጣቂዎች ጋር እጅና ጓንት ሆነው ይሰራሉ። ህብረተሰቡ ከመረጃ ውጪ ነው። በሀገሪቱ ምን እየተከናወነ እንደሆነ የሚያውቀው ነገር የለም። ታጣቂዎቹ ወደ አዲስ አበባ እየገሰገስን ነው በማለት ይነግሩታል። አጠቃላይ የወሎ ከተማ የወረራ ጊዜ ከሞላ ጎደል ይህንን ይመስላል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።